ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባልና አመራር የነበሩና የዩኒቨርሲቲ ምሁራንን ጨምሮ ሌሎች አባላትም የተካተቱበት ጊዜያዊ ስያሜው የንጋት ኮከብ የተባለ አገራዊ ፓርቲ መመስረቱ ታወቀ። የተመሰረተው አገራዊ ፓርቲ ስያሜው ጊዜያዊ መሆኑንና በቀጣይ በየደረጃው የሚገኙ የፓርቲ አባላት ከተወያዩ በኋላ ትክክለኛ ስያሜውን ያገኛል የተባለውና ለጊዜው ንጋት ኮከብ የሚል ስያሜ የተሰጠው አገራዊ ፓርቲ ስያሜው ሊጸድቅ ወይም ሊቀየር እንደሚችል የሪፖርተር ምንጮች ተናግረዋል። ፓርቲው ሰላማዊ ትግልን መርሁ አድርጎ እንደተመሰረተ የተናገሩት የሪፖርተር ምንጮች የ2000 አባላት ፊርማ ለኢትዮጵያ ብሔራዊ ምርጫ ቦርድ በማቅረብ የቅድመ እውቅና ሰርቲፊኬት መገኘቱንም አረጋግጠዋል። አገራዊ ፓርቲ ለመመስረት የሚያስፈልገውን የ10,000 አባላት ፊርማ የመሰብሰብ ሂደት በሁሉም በኢትዮጵያ ክፍሎች እንደሚከናወንና የፊርማ ማሰባሰብ ሂደቱ እንደተጠናቀቀ ጉባኤ በማድረግ ሁሉም የሚያስፈልጉ ፖለቲካዊ ክንውኖች እንደሚካሄዱ ተገልጿል። አባላት ምዝገባ በሁሉም ክልሎች እንደሚካሄድና ሁሉም ሰላም ወዳድና የዲሞክራሲ ስርዓት ናፋቂ ሕዝብ በቀላሉ አባል የሚሆንበት የዲጂታል መመዝገቢያ ስርዓትም ለመጠቀም ዝግጅት መጠናቀቁን ምንጮቹ ገልጸዋል። እንደ ምንጮቹ ገለጻ አገር አቀፍ ምዝገባ በሚደረግበት ወቅት ከገዢው መንግስት ሊደርስ የሚችል ተጽዕኖ ሊኖር ቢችል እንኳን ያንን ተጽዕኖ በሰላምና በሕግ ለመከላከል በማሰብ የሕግ ባለሙያዎችን በማዘጋጀት ለአንድ ዓመት ሲሰሩበት መቆየታቸው ተገልጿል። በፓርቲው መስራቾች ላይ ተጽዕኖ ቢኖርና እስከ ሕይወት መስዋዕትነት ሊያስከፍል የሚችል አደጋ ቢያጋጥማቸው እንኳን ሌላ ተተኪ ወጣት አባላት እንዲኖሩ ተደርጎ የፓርቲው ምስረታ መደረጉን ምንጮቹ አብራርተዋል። በሰላማዊ ትግልና በምርጫ ሂደት አዳዲስ መሪዎች እንዲወጡ የማሰልጠን ስራ ሁሉ እየተሰራ መሆኑን አክለዋል። በመሰረቱት አገራዊ ፓርቲ ውስጥ 99% የሚሆኑት ከኢዜማ በተለያዩ ምክንያት ተገፍተው የወጡ የፖለቲካ አመራሮች የተካተቱበት ወይም አባላትን ያቀፈ ፓርቲ እንደሚሆን ሙሉ እምነት እንዳላቸው ምንጮቹ ተናግረዋል። አጠቃላይ ስለ ፓርቲው ምስረታና ቀጣይ ጉዞዎች ሰሞኑን ጋዜጣዊ መግለጫ በመስጠት ለኢትዮጵያ ሕዝብ ይፋ እንደሚያደርጉ ምንጮቹ ተናግረዋል። ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከአባልነትና ከአመራርነት የለቀቁ አባላትና አመራሮች እንዲሁም የዩኒቨርሲቲ መምህራንን፣ የዲያስፖራ አባላትንና ሌሎች ታዋቂ ግለሰቦችን በማካተት አንድ የፖለቲካ ፓርቲ ወይም ንቅናቄ ለመመስረት የሚያስችላቸውን የመጀመሪያ ውይይት መጀመራቸውን ከኢዜማ 7 የፓርቲ አባላት ከግንቦት 17 ቀን 2015 ዓ.ም ጀምሮ ከፓርቲው መለያየታቸውን ያስታወቁት አቶ የሺዋስ አሰፋ፣ አቶ ሀብታሙ ኪታባ፣ አቶ ተክሌ በቀለ፣ አቶ ዳንኤል ሺበሺ፣ ወይዘሮ ናንሲ ውድነህ፣ አቶ ጁአልጋው ጀመረ፣ አቶ ኑሪ ሙደሲር እና አቶ አንዱዓለም አራጌ መሆናቸውን ሪፖርተር ግንቦት 20 ቀን 2015 ዓ.ም መዘገቡ ይታወሳል። የጀመሩትን ውይይት አስመልክቶ ባወጡት መግለጫ ለተቃዋሚ ፓርቲዎች የትግል ጉዞ መድከም፣ መውደቅና ውጤት አልባነት የአገዛዞች ዲሞክራሲያዊ ስርዓት የመፍጠር ቀናኢነት ማጣትና የአፈና ጡንቻ መፈርጠም ዋነኛው ምክንያቶች ቢሆኑም ያልዳበረው የውስጠ ፓርቲ የፖለቲካ ባህልና አሰራርም ሌላው ጎልቶ ሊጠቀስ የሚችል ችግር መሆኑን እንዲሁም የአገር ሰላምና ሕልውናን ለማቅናት የሕዝቧን አብሮነት ለማስጠበቅ ነባር ፖለቲካዊ ባህልን በመገምገም አዲስ የፖለቲካ ባህል ለመትከል በጋራ የሚቆምበት ወሳኝ ጊዜ ነው ሲሉ መናገራቸውን መዘገቡ ይታወሳል። በትግራይ የተፈጠረው የፖለቲካ ውጥረት እየተባባሰ እንደሄደ አመላካች ነጥቦች እየተመለከተን እንገኛለን። አሁን የተፈጠረው የፖለቲካ ውጥረትና ልዩነት ወደ ትግራይ የጸጥታ ኃይሎች እንዳይዛመት እየሰራን ነው ሲሉ ጀነራል ታደሰ ወረደ አመልክተዋል።
አሁን የተፈጠረው የፖለቲካ ውጥረትና ልዩነት ወደ ትግራይ የጸጥታ ኃይሎች እንዳይዛመት እየሰራን ነው ሲሉ የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት ጀነራል ታደሰ ወረደ ተናግረዋል። ምክትል ፕሬዝዳንቱ ይህንን የተናገሩት ዛሬ በትግራይ ክልል ለሚገኙ መገናኛ ብዙሃን በጽህፈት ቤታቸው በሰጡት ጋዜጣዊ መግለጫ ነው። በትግራይ ተፈጥሮ የሚገኘው ፖለቲካዊ ውጥረት ወደ ኃይል ሽኩቻ እንዳይሸጋገር የጸጥታ ኃይሎች ከማንኛውም አይነት ፖለቲካዊ ውግንና ነፃ በመሆን እየሰራን ነው የሚሉት ጀነራሉ በዚህ አውድ ብዙ የሚያስጨንቅ ሁኔታ እንደሌለ ገልጸዋል። አያይዘውም በትግራይ የተፈጠሩ ፖለቲካዊ ውጥረቶች የፖለቲካ አስተሳሰብ ልዩነቶች እስከሆኑ ድረስ ለምን አጋጠሙ ሳይሆን መባል ያለበት እንዴት በሰለጠነ መንገድ መፍታት ይቻላል የሚለው ነገር አስፈላጊ ጉዳይ ነው ያሉ ሲሆን አሁን የሚያጋጥሙ ፖለቲካዊ ውጥረትና ልዩነት በትግራይ የጸጥታ ኃይሎች ዘንድ እንዳይስተዋል ስራዎች እየተሰሩ ናቸው ብለዋል። እስካሁን ድረስ በዚህ አኳኋን እየተጓዝን ነው፣ በጥሩ ሁኔታ ላይ ነን ሲሉ ያብራሩት ጀነራሉ በትግራይ አጋጥሞ ያለው ፖለቲካዊ ውጥረት በመጨረሻ በሰለጠነ መንገድ እልባት ያገኛል የሚል እምነት አለን በማለት አስረድተዋል። ጀነራል ታደሰ ወረደ። በመጨረሻም ከንቲባ አዳነች አቤቤ ለሄቨን እናት የመኖሪያ ቤትና ስራ እንድታገኝ ማድረጋቸውን ዛሬ ሰምተናል። ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበት ሁኔታ የተሻለ እንዲሆንላትና ተጋላጭነቷን ለመቀነስ እንዲመች የከተማ አስተዳደሩ አንድ የመንግስት የመኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ እንድትሰራ መመቻቸቱን ከንቲባ አዳነች አቤቤ ተናግረዋል። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናት ተጋላጭነትን ለመቀነስ አስተዋጽኦ ያለው ነው ያሉት ከንቲባ አዳነች የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም የማህበረሰቡ የአመለካከት ለውጥ እንዲመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል ብለዋል። እኛም በቻናላችን በጣም ጥሩ ተግባር ነው ከንቲባዋ የፈጸሙት ብለን እናስባለን።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።